የተከበራችሁ የቢሮአችን ኃላፊዎች፣ እንደዚሁም ዳይሬክተሮች፣ አቶ አሊ ከትምህርት ቢሮ ምክትል ቢሮ ኃላፊ፣ የሲቪል ማህበረሰብ ድርጅት ተወካዮች እና አመራሮች፣ እንደዚሁም የዛሬ ዋና እንግዶቻችን የሆናችሁ ከዩኒቨርሲቲ ተመርቃችሁ ከተማችንና ሀገራችን የምትጠብቋችሁ በጉጉት የምንጠብቃችሁ ተመራቂ ተማሪዎች፣ እንደዚሁም ደግሞ ወደ ዩኒቨርሲቲ join እያደረጋችሁ ያላችሁ ወጣት ታዳጊ ሴት ልጆቻችን፣ እህቶቻችን እንኳን ለዛሬዋ ቀን በሰላም አደረሰን ማለት እወዳለሁ። ይህንን ብዬ ቢሮአችን ለሁለተኛ ጊዜ ነው። ቅድም እህቴ የዘርፉ ምክትል ቢሮ ኃላፊ ስትገልጸው እንደነበረው የዛሬ ዓመት ነው ይህንን ፕሮግራም የጀመርነው። ለምንድን ነው ወደ ዩኒቨርሲቲ የሚገቡ ወጣት ሴቶች ለብቻ አድርገን የማናበረታታው? ከዩኒቨርሲቲ ደግሞ ተመርቆ የሚወጡ እህቶቻችን ደግሞ ወደ ስራ ዓለም ሲገቡ ከፍተኛ የሆነ challenge ያጋጥማቸዋል። እነሱ ካሰቡት ውጭ የተለያየ እነሱ ካላሰቡት ካሰቡትም ውጭ የሚያጋጥማቸው በርካታ ጉዳዮች ይኖራሉ። ስለዚህ ሁሉ ነገር አልጋ ባልጋ አይደለም፣ ምቹ ሁኔታ ይኖራልም አይኖርምም። ስለዚህ ለምን experience share የሚያደርጉበት መድረክን አናመቻችን በሚል የዛሬ ዓመት ላይ አዲስ idea ነው በቢሮአችን create አድርገን በቆንጆ ሁኔታ ይህን ፕሮግራም አድርገናል። ዛሬ ላይ ደግሞ ሁለተኛ ዙራችንን እያደረግን ነው በእንደዚህ አይነት ቆንጆ በአማረ ሁኔታ። ይህንን ስንል እንግዲህ የአዲስ አበባ ከተማ አስተዳደር የሴቶች ህጻናትና ማህበራዊ ጉዳይ ቢሮ የሴቶችን፣ የህፃናትን፣ የአረጋውያኖችንና የአካል ጉዳተኞች እንደዚሁም ማህበራዊ ጉዳት ተጠቂ የሆኑ የህብረተሰብ ክፍሎች ደህንነትን፣ ተጠቃሚነትን፣ እኩል ተሳታፊነትን የማስከበር ዋና ተልዕኮ ይዞ እየተንቀሳቀሰ ነው። ከዚህ ውስጥ እንዳልኳችሁ የሴቶች የኢኮኖሚ ተሳታፊነት፣ የሴቶች የማህበራዊ ተሳታፊነትና ተጠቃሚነት፣ የሴቶች እኩልነት፣ የስርዓተ ጾታ እኩልነት፣ ሴቶችን ከጥቃት የመከላከል፣ ጥቃት ሲደርስባቸው ደግሞ ፍትሐዊ የሆነ አስተማሪ የሆነ እርምጃ እንዲወሰድላቸውና በርካታ ስራዎችን ቢሮአችን ይሰራል ማለት ነው። ከዚህ መካከል እንግዲህ የማህበራዊ ጥበቃ ፖሊሲውን መነሻ በማድረግ ሴቶች ማህበራዊ ተጠቃሚነታቸው መረጋገጥ አለበት ስንል፣ ፍትሐዊ ተጠቃሚነታቸው መረጋገጥ አለበት ስንል አንዱ ምንድን ነው? የትምህርት ተሳትፎ ነው። ከትምህርት ተሳትፎ ጋር ተያይዞ ከቅድመ ህፃናት ወይም ደግሞ ከቅድመ አንደኛ ደረጃ ከሚባለው ከ KG ጊዜያቸው ጀምሮ በአንደኛ ደረጃ፣ በሁለተኛ ደረጃ እያሉ ዩኒቨርሲቲ ገብተው graduate አድርገው እስከሚወጡ ጊዜ ድረስ የሴቶች ከወንዶች እኩል ተሳታፊነታቸው በትምህርት access እንዲያገኙ ከፍተኛ የሆነ ስራ ቢሮአችን ከተለያዩ ባለድርሻ አካላትና ቢሮዎች ጋር እንሰራለን ማለት ነው። ይህን ስንል የትምህርት access ብቻ እንዲያገኙ ሳይሆን ደግሞ በዛው ካሉት ጓደኞቻቸው፣ ከወንድ ጓደኞቻቸው እኩል access ኡን አግኝተው ደግሞ በቂ የሆነ ጊዜ ወስደው አንብበው compete አድርገው ውጤታማ ሆነው በጥሩ ውጤት ተመርቀው ወጥተው ከተማቸው ትፈልጋቸዋለች፣ ሀገራቸው፣ ቤተሰቦቻቸው፣ ራሳቸውን ጭምር የሚያግዙ እንዲሆኑ ሰፋፊ ስራዎችን ከተለያዩ ቢሮዎች ጋር እንሰራለን ማለት ነው። ኢኮኖሚያዊ ተጠቃሚነታቸው ስንል አሁን ዛሬ የተመረቁ ወጣቶች ወደ ስራ ለመግባት አንዳንዶቹም እየተማሩ እንዲሰሩ፣ አንዳንዶቹም ደግሞ ወደ ስራ ዓለም ለመግባት ዝግጅት እያደረጉ ነው። ስለዚህ ምን መሆን አለበት? ወጣቶች ከተመረቁ በኋላ ስራ ጠባቂ ብቻ ሳይሆኑ ስራ ፈጣሪ እንዲሆኑ፣ በዛ ውስጥ ደግሞ የሚያጋጥማቸው ልዩ ልዩ አዲስ ዓለምና challenge ን resist ማድረግ እንዲችሉ፣ የሚያጋጥሟቸውን ችግሮች እንደ ልምድ እንዲወስዱት፣ እንደ መሸጋገሪያ እንዲወስዱት፣ እንደ challenge ሳይሆን እንደ አንድ ተሞክሮ የህይወት ትምህርት ቤት አድርገው እንዲወስዱት ጭምር መድረኩ ያንን አስተማሪ እንዲሆን ነው የምንፈልገው ማለት ነው። ምክንያቱም ከዩኒቨርሲቲ graduate አደረኩኝ፣ ከዛስ በኋላ በቀጥታ የሆነ የምቀጠርበት፣ ለምሳሌ በጤና የተመረቀች እህቴ ቀጥታ ጤና ቢሮ እንዲቀጥራት፣ ሆስፒታል እንድትቀጠር፣ ጤና ጣቢያ እንድትቀጠር ብቻ መሆን የለበትም ማለት ነው። እሱ አንዱ አማራጭ። ሁለተኛው አማራጭ ግን መደራጀት ይቻላል። ከትንሽ ነገር መነሳት ይቻላል። በተመረቅኩበት የሙያ መስክ ብቻ ሳይሆን በሌሎችም ሙያ መስኮች ላይ መሰማራት ይቻላል። እዛ ጎን ለጎን ሳለ ደግሞ መማርም ይቻላል ማለት ነው። ከትንሽ ተነስተን ትልቅ መድረስ እንችላለን። ዛሬ እዚህ ጋር ቆመን የምታየው ሴቶች ወይም እህቶቻችሁ ከትንሽ ነገር ተነስተን ነው ዛሬ እዚህ ደረጃ የደረስነው። እናንተ ያለፋችሁበትን ህይወት ሁሉ አልፈናል። በዛ ሁሉ የህይወት ጉዞ ውስጥ ግን አልጋ ባልጋ አልነበረም መንገዳችን። ብዙ challenge ኦች ነበሩ፣ ብዙ ውጣ ውረዶች ነበሩ፣ ብዙ ደግሞ ሊያሰናክሉን የሚችሉ አጋጣሚዎችም ጭምር ነበሩ። እችኛዋ እድሜያችን በጣም ከባድ ወቅት ነች። ከ teenagers እድሜ ወጥተን ወደ ወጣትነት እድሜ የገባንበት ብዙ ተመልካች አለ፣ ብዙ አደናቃፊ ሰዎች አሉ፣ ብዙ አቻ ግፊት ጓደኞችም ጭምር አሉ። ሁሉም ጓደኞች ጥሩ ናቸው ማለት አይደለም። ስለዚህ አካባቢያችን፣ ትምህርት ቤት ውስጥ፣ ዩኒቨርሲቲ ውስጥ በምናልፍበት ጓደኞቻችን ጥሩ ባህሪ የሌላቸው፣ ጥሩ ስነ ምግባር የሌላቸው ከውጭም ከውስጥም ያሉ በርካታ አካላቶች አሉ። So እነዛን ሁሉ ተቋቁመን ውጤታማ ሆነን ጥሩ ውጤት አምጥተን ሀገራችንን፣ ከተማችንን፣ ቤተሰቦቻችንን፣ ራሳችንን የምናግዝና የምንረዳ አገር ለሚጠብቀን ትልቅ ራዕይ ራሳችንን የምናዘጋጅበት ጥሩ ወቅት ላይ ነን ያለነው ማለት ነው። ስለዚህ የተመረቃችሁ እህቶቻችን ስራ የምታማረጡ ሳትሆኑ የግድ በተመረቃችሁበትም የሙያ ዘርፍ ብቻ ሳይሆን በዛም በሌላ አይናችሁን አስፍታችሁ የምታዩበት፣ አርቃችሁ የምትመለከቱበትና ለሌሎቹ እህቶቻችሁ ሞዴል የምትሆኑበት፣ ከተማችን ልማቱ ተሳታፊ የምትሆኑበት፣ ተጠቃሚነቱን ባሉት አማራጮች ሁሉ ተሳታፊ የምትሆኑበት በመደራጀት፣ ብር በመበደር መንግስት በርካታ አማራጮችን አመቻችቷል። ስለዚህ ከመንግስት ጎን በመቆም ባሉት አማራጮች ሁሉ መደራጀት ካለባችሁ በመደራጀት፣ ሀሳብ idea create ማድረግ ካለባችሁ idea create በማድረግ፣ ከትንሽ በመነሳት፣ በመቆጠብ፣ በመበደርም ጭምር መንግስት ባመቻቸው የተለያዩ አማራጮች ውስጥ ገብታችሁ መስራት፣ ከትንሽ ተነስታችሁ ትልቅ ቦታ መድረስ ይቻላል አይቻልም? ይቻላል ማለት ነው። ስለዚህ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ገና ብዙ ነገር ይጠብቃችኋል። እናንተም ገና ብዙ ነገር ይጠብቃችኋል። በዚህ ሁሉ ውስጥ ግን ምን ያስፈልጋል? ጽናት ያስፈልጋል፣ ትዕግስት ያስፈልጋል፣ መበርታት ይጠይቃል። ከአቻ ጓደኞቻችሁ ተሞክሮ መቅሰም ይፈልጋል። ያለውን የከተማውን ነባራዊ ባህሪና ሁኔታ መረዳት ይጠይቃል። በዚህ ውስጥ ሁሉ በርትታችሁ ነገ እኛ የደረስንበት ደረጃ፣ ከኛ በላይ የደረሱ እህቶቻችን የደረሱበት ደረጃ ላይ የማትደርሱበት ምንም ምክንያት የለም። የከተማችን ከንቲባ ምንድን ናቸው? ሴት ናቸው አይደል? ሴት ናቸው። ዛሬ ላይ ግን እዚህ ጋር ሲደርሱ እንደው አልጋ ባልጋ ሆኖ ነው የደረሱት አይደለም። በርካታ ውጣ ውረዶችን አሳልፈዋል። የህይወት ተሞክሯቸውን በአንዳንድ ሚዲያም ላይ ሰምተናል። ደግሞ ቁጭ ብለው ቢነግሩን ከዚህ የበለጠ ብዙ ችግር ያሳለፉ ሴቶች ዛሬ ላይ ደግሞ ከፍተኛ ደረጃ የደረሱ በርካታ ውጤታማ ሴቶች አሉ። አገር መሪዎች አሉ፣ ሚኒስትሮች አሉ፣ ከንቲባዎች አሉ፣ ፕሬዚዳንቶች አሉ። አይደለም? አሁን ቅርብ ጊዜ የተመረጡ ከሚኒስቴር መስሪያ ቤታችን የሄዱት ሴት እንስት ፕሬዚዳንት ሆነዋል ሀገራችን ላይ። አገራችን ዛሬ፣ ከተማችን ዛሬ ለሴቶች እጅግ በጣም ምቹ እየሆነች የመጣችበት ሁኔታ ላይ ነው ያለነው። ለእናንተ አሁን ጊዜ ስለማልወስድ ረጅም ከፕሮግራማችንም ውጪ እንዳይሆን እንጂ ለሴት ወጣቶች፣ ለሴት እህቶቻችን፣ ለሴት ህፃናቶች፣ ለወንድ ህፃናቶች ጭምር ከተማችን እጅግ በጣም ምቹ እየሆነች የመጣችበት ወቅት ላይ ነን ያለነው። ስለዚህ ሰው ተኮር በሆኑ ፕሮጀክቶቻችን፣ የከተማ ፕሮጀክቶቻችን ሁሉ የሴት ተጠቃሚነቷ እጅግ በጣም ከፍ እያለ መጥቷል። የፖለቲካ፣ የማህበራዊ፣ የኢኮኖሚ ተጠቃሚነቷ ከፍ እያለ እየጨመረ መጥቷል። ይሄ ደግሞ ከፍተኛ አመራሩ ትኩረት ስለሰጠው ነውና እናንተም በዚህ ውስጥ ትልቅ ኃላፊነት እየተሸከማችሁ እየመጣችሁ ያላችሁ ናችሁ። እንደተባለው ከወላጆቻችሁ ወጣ ብላችኋል። ሌላ አዲስ ህይወት ውስጥ እየገባችሁ ነው። ስለዚህ ያንን የሚያጋጥማችሁን challenge ሁሉ resist አድርጋችሁ በማንበብ፣ በጽናት፣ ኃላፊነትን በመውሰድ ለራሳችሁ ደክመው ለፍተው ላስተማሯችሁ ወላጆች ደግሞ ነገ እኔ ነኝ ያለኋት፣ እኔ ነኝ ያለሁት በሚል መንፈስ ለከተማችን ለሀገራችንም ጭምር ያለብንን የትውልድ ስብራት የማክመው እኔ ነኝ የሚል የጸና መንፈስ ይዛችሁ እንደምትሰሩ እተማመንባችኋለሁ ማለት ነው። ስለዚህ ሁላችንም በርካታ ተሞክሮ አለን እዚህ ጋር ስንደርስ፣ ግን አሁን ለማቅረብ ጊዜው አይደለም እንጂ ሴት ልጅ ብዙ ኃላፊነት ይጠብቅባታል። ቅድም ከትምህርት ቢሮ ምክትል ኃላፊው ጋር እያወራን ነበርና እኔም ትምህርት ቢሮ ላይ ስለቆየሁኝ ታችኛው አካባቢ ላይ even ተማሪዎች ብቻ አይደሉም መምህራኖችም ጭምር። ለምሳሌ ሴት የትምህርት አመራር የምንላቸው ያሉት በብዛት Daycare አካባቢ፣ ከዛ በኋላ አንደኛ ደረጃ ላይ፣ ሁለተኛ ደረጃ ላይ ስትመጡ ብዙ የሴት አመራሮች አናገኝም። Masters ኤንም paper ኤን የሰራሁት እሱ ላይ ስለሆነ ነው፣ educational leadership ስላጠና ማለት ነው። ለምን ከተባለ challenge እያጋጠማቸው ስለሚመጣ፣ በርካታ social የሆነ ከጀርባቸው ያለ ኃላፊነት ስላለባቸው ያንን ኃላፊነት መሸከም ይፈራሉ። ስለዚህ ይሸሻሉ። በተመሳሳይ የውጤት ትንተና ሲሰራ የተማሪዎች ታች ላይ ጥሩ ይመጡ ይመጡ ይመጡና high school አካባቢ ላይ ሲደርሱ እየተቀዛቀዙ ይመጣሉ ሴቶች። ዩኒቨርሲቲም ላይ ስንመጣ በተመሳሳይ አዲስ አበባ ላይ ውጤት እያመጣን እየቀየርን ያ analysis እየተሻሻለ እንደመጣ እያስተዋልን ነው። ግን ይቀራል፣ still still ይቀራል። ስለዚህ አሁንም ወደ ዩኒቨርሲቲ በምንገባበት ሰዓት ላይ ልክ ወንድሜ ወይም እዛ ያለ ጓደኛ፣ ወንድ ጓደኛችሁ፣ ወንድ ወንድሞቻችሁ ለትምህርታቸው የሚሰጡትን focus ወይም ትኩረት አብልጣችሁ መስጠት አለባችሁ። Biologically የሚያጋጥማችሁ challenge አለ፣ physically የሚያጋጥማችሁ challenge አለ። በራሱ ባህላችን፣ ወጋችን፣ አካባቢው፣ environment ኡ፣ society በራሱ challenge አለ። So ከዛ ሁሉ ወጣ ብላችሁ ውጤታማ ልትሆኑ መስራት፣ መጽናት፣ መበርታት፣ ተስፋ መሰነቅ፣ እኔ ነኝ ያለሁት ለቤተሰቤ የሚል ትልቅ ራዕይ ይዛችሁ መውጣት አለባችሁ የሚል መልእክቴን ማስተላለፍ እወዳለሁ። በዚሁ አጋጣሚ ወላጆች እንኳን ደስ አላችሁ። ወላጆችም እዚሁ ስላላችሁ ሁላችንም እንኳን ደስ አለን። እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።